የመስለኝ ወዳጅ አለኝ እኔስ ከእኔ ጋራ ጥቅጣማይ።
ሻሎም ቅዱሳን፣ እንዴት ናችሁ? ሰላም ናችሁ ወይ? ጌታ ኢየሱስ የተባረከ ይሁን። እንግዲህ ከሌሊቱ 8 ሰዓት ሆኗል። እየጸለይኩኝ ነበር እና አገልግሎትም ነበረኝ ኦንላይን ላይ፣ ዙም ላይ አገልግዬ ስጨርስ አንድ ቃል ግን ቀኑን ሙሉ ይዞኝ ነበር እና እሱን share ለማድረግ ለእናንተ ኦንላይን ገባሁኝ። በጣም መንፈሴን ስለያዘኝ ቢያንስ አንድ ሰው እንኳን በዚህ ቃል ከነቃ፣ መጸለይ ከጀመረ፣ ከተነሳ አንድ ሰው ከጠቀምኩ እንኳን ብዬ ኦንላይን ላይ በዚህ ሰዓት ገብቻለሁ እና ጌታ ኢየሱስ የተባረከ ይሁን። ለመተኛት እየተዘጋጀው ያለ በቃ መንፈሴ ግን ኦንላይን ላይ መግባት እንዳለብኝ በጣም ግድ ሲለኝ ነው የገባሁት። ከሌሊቱ 8 ሰዓት ሆኗል። ጌታ ኢየሱስ የተባረከ ይሁን። ምንድን ነው፣ ዛሬ ጠዋት ላይ አንድ የእግዚአብሔር ሰው አንድ ህልም አይቶ ነግሮኝ ነበር እና ስለ አንዳንድ ነገሮች አውርቶኝ ነበር እና እሱን ሳስብ ነበር። እግዚአብሔር በቃ አንድ ከፊቴ ትልቅ season እንዳመጣ ተረድቻለሁ እና እየጸለይኩኝም ጌታ በጣም ብዙ ነገር እየነገረኝ ነበር እና ጌታ ኢየሱስ የተባረከ ይሁን። ግን ምንድን ነው፣ ለእናንተ ይህን ቃል share ባረጋችሁ አንድ ሰው ጠቅማለሁ እና መንፈስ ቅዱስም አንድ ሰው እንደምጠቅም ስላወቀ ነው እንግዲህ በመንፈሴ ላይ በጣም ሲከብድ ይሄ ቃል ወደ እናንተ የመጣሁት። ጌታ ይባረክ። አንድ ሁለት ቃል ብቻ ነው ማነበው፣ እሱ share አድርጊያችሁ ጸልየን እንጨርሳለን። ምን ይላል? ምንድን ነው እሱም? ስለ season ነው። ጌታም ጠዋትም ከጠዋት ጀምሮ እንግዲህ በብዙ አገልጋዮችም በቃ መንፈሴን ነፍሴን ይዟት የነበረው በዚህ ጉዳይ ነው እና ስለ season ጌታ እያወራ ነው እና አንድ የሆነ አዲስ season እግዚአብሔር ከፊቴ እንዳመጣ ተረድቻለሁ። ጌታ ኢየሱስ የተባረከ ይሁን። ምን ልላችሁ ነው? እግዚአብሔር ምንም ነገር በሚያደርግበት ነገር ላይ፣ በህይወታችሁ የሚያደርገው ነገር ሁሉ እግዚአብሔር season አለው። ያለ season፣ ያለ ሰዓት እግዚአብሔር የሚሰራው ነገር፣ ያለ ዘመን፣ እግዚአብሔር ለእያንዳንዱ ነገር በህይወታችሁ የሚሰራው ነገር ዘመን አለው። እንደ ሀገር ብትሉ፣ እንደ ቤተ ክርስቲያን ብትሉ እግዚአብሔር ዘመን አለው ወይ ደግሞ season አለው በህይወታችሁ የሚያደርገው ነገር። ግን ከኛ የሚጠበቅ አንድ ነገር አለ። እሱን ላካፍላችሁ ነው ኦንላይን የገባሁት። ጌታ ይባረክ። መጽሐፍ ቅዱስ እጃችሁ ላይ የያዛችሁ ሰዎች አንደኛ ዜና ምዕራፍ 12 ቁጥር 32 ላይ ክፈቱና እንደዚህ ይላል። ዘመኑን የተረዱ እስራኤላውያንንም ምን ማድረግ እንደሚገባቸው የተገነዘቡ የይሳኮር ሰዎች ይላል። ሃሌሉያ፣ ኢየሱስ ይባረክ። ዘመኑን የተረዱ እስራኤላውያን ደግሞ ምን ማድረግ እንዳለባቸው የሚያስታውቁ የይሳኮር ሰዎች። ምንድን ነው እዚህ ጋር ከምዕራፍ 12 ሙሉ ስታነቡት የሳኦል ዘመን አልቆ የዳዊት ዘመን እንደጀመረ የተረዱ ናቸው። እነዚህ የሆነ season shift እንዳደረገ፣ የሆነ ዘመን shift እንዳደረገ የተረዱ ሰዎች ናቸው። ዘመንን የሚመረምሩ፣ የሳኦል ንግስና እንዳለቀ አሁን ደግሞ አንድ የዳዊት ንግስና እንደጀመረ ዘመኑን ሲመረምሩ ዘመኑን የተረዱ ሰዎች ናቸው። እነማን ናቸው? የይሳኮር ሰዎች። ለማን አነቋቸው? ለእስራኤላውያኖች። ይሄ ዘመን የሳኦል ዘመን አልቋል፣ አሁን ደግሞ የዳዊት ዘመን ጀምሯል ብለው የሚነቁ፣ የነቁ፣ ነቅተው ደግሞ የሚያነቁ ሰዎች ናቸው። ጌታ ኢየሱስ ይባረክ። ኢየሱስ ክርስቶስ ደግሞ ፈሪሳውያን ሲጠይቁት ማቴዎስ ምዕራፍ 16 ላይ ያለው ላንብብና መንፈሴ ላይ ያለውን ቃል ሀሳብ share አድርጊያችሁ ልጨርስ። ምን ይላል? ማቴዎስ ምዕራፍ 16 ላይ ደግሞ ምን ይላል? ንጋትን ላይም ሰማዩ ቀልቷል ከብዷልም፣ ስለዚህ ዝናብ ይዘንባል ትላላችሁ፣ የሰማይን ገጽታ ትለያላችሁ፣ ነገር ግን የዘመኑ ምልክት መለየት አትችሉም። ክፉ አመንዝራ ትውልድ ምልክትን ይፈልጋል። ምንድነው እዚህ ጋር ከሰማይ ምልክትን አሳየን ብለው ይጠይቁታል ኢየሱስ ክርስቶስን። እስቲ ሊፈትኑት ብለው ይላል። ፈሪሳውያን፣ ሰዱቃውያን ወደ ኢየሱስ ቀርበው ሊፈትኑት በመሻት ከሰማይ ምልክት እንዲያሳያቸው ጠየቁት።
ኢየሱስ ግን season ኑ አየሩ ሲጨላልም ደመና ሲሆን ሊዘንብ ነው ትላላችሁ። ፀሐይ ሊወጣ ደግሞ ፀሐይ ሊወጣ ነው ትላላችሁ። አየሩን ታውቃላችሁ፣ ትመረምራላችሁ፣ ግን ዘመኑ የምን ዘመን እንደሆነ አታውቁም አላቸው። አመንዝራ ትውልድ ሁሌ ምልክት ይፈልጋል። እግዚአብሔርን ግን የሚመረምር፣ ዘመኑን የሚመረምር ግን ይሄ የምን ዘመን እንደሆነ ያውቃል ነው የሚላቸው። ምን ለማለት ፈልጎ ነው? ኢየሱስ ክርስቶስ የመጣው ከሰማይ ድንቅና ተአምራትን ሊያሳይ ሳይሆን፣ እንደ ኤልያስ እሳት ሊያዘንብ ሳይሆን፣ እንደ ሙሴ የሆነ ባህር ሊከፍል ሳይሆን፣ ለሰው ልጆች ኃጢአት ሊሞት ነው የመጣው። የሰው ልጆችን ከእግዚአብሔር ጋር ሊያስታርቅ ነው የመጣው። ይሄን season ግን አታውቁም ነው የሚለው። አመንዝራ ትውልድ season አያውቅም። አመንዝራ ትውልድ የእግዚአብሔር season አሁን እግዚአብሔር ምን እያደረገ እንደሆነ ወይ ደግሞ ቀጣይ ምን ሊያደርግ እንደፈለገ አያውቅም። ምን አመንዝራ ትውልድ ነው የሚለው። ግን season ን የሚያውቁ ሰዎች አሁን ምን ሊሆን እንዳለ ያውቃሉ። ምን ልላችሁ ነው? እግዚአብሔር በእያንዳንዱ የሚያደርገው ነገር ዘመን አለው። ታውቃላችሁ፣ እግዚአብሔር የሚያደርገው ነገር ሁሉ season አለው። እግዚአብሔር ያለ ጊዜ የሚያደርገው ነገር የለም። እግዚአብሔር ሁሉን ምድር የምትጠፋበት ጊዜ ተወስኗል። ማንም የተለያየ አይነት ነገር ስላደረገ አሁን በዘመናችን ላይ የምናየው ነገር artificial ፀሐይ ቢያመጡ፣ artificial ዝናብ ቢያመጡ፣ artificial ደመና ቢያመጡ ምንም ማድረግ አይችሉም። ለምን? ምድር የምትጠፋው በእግዚአብሔር ባስቀመጠላት season ነው። እግዚአብሔር ደግሞ season ኑን በምን በኩል አስቀምጧል? በእግዚአብሔር ቃል ውስጥ። ወዳጆቼ፣ አሁን ስለ ምድር መጥፋት፣ ስለ ኢየሱስ ክርስቶስ መምጣት ምናምን አይደለም ልነግራችሁ። ዛሬ መንፈሴ ላይ እየከበደ ወይ ስጸልይ የነበረው ነገር ምንድን ነው ልነግራችሁ ያሰብኩት? እግዚአብሔር ለእያንዳንዱ ህይወታችሁ ላይ season አለው። እሱን season እግዚአብሔር እንድትጠይቁት ይፈልጋል። እሺ፣ ምን ልላችሁ ነው? ለምሳሌ በእኛ ዓመት አቆጣጠር፣ በኢትዮጵያ አቆጣጠር ከ2 ወር በኋላ ጳጉሜ አለ። ከጳጉሜ በኋላ አዲስ ዓመት ይገባል። ታውቃላችሁ፣ 2018። እግዚአብሔር 2018 ላይ በእኔ ዘመን ላይ ምንድን ነው ያየው የሚለውን ነገር እግዚአብሔር እንድትጠይቁት ይፈልጋል። በእግዚአብሔር ቃል ዘመናችሁ እንድትመረምሩ ይፈልጋል። ለምሳሌ ለአንዳንዱ እግዚአብሔር ማግባት ሊሆን ይችላል ያየው፣ ለአንዳንዱ ልጅ መውለድ ሊሆን ይችላል ያየው፣ ለአንዳንዱ እግዚአብሔር አገልግሎት ሊሆን ይችላል ያየው፣ ለአንዳንዱ ንግድ ሊሆን ይችላል ያየው። አሁን እናንተ መነገድ ስትፈልጉ እግዚአብሔር ደግሞ እንድታገለግሉ ከፈለገ season ኑን ማወቅ ማለት ይሄ ነው። እናንተ ለማገልገል አሰባችሁ፣ እግዚአብሔር ደግሞ የምታገለግሉበት season፣ የምትገለጡበት season አሁን አይደለም ካለ አትታገሉ። አሁን በጣም ብዙ ሰዎች ወይ ደግሞ ራሴንም ነው የምነግራችሁ፣ ብዙ ጊዜ ከእግዚአብሔር ነገር ሀሳብ ጋር የሚለያየን ወይ ከእግዚአብሔር ሀሳብ ጋር የምንለያይበት መንገድ ምንድን ነው? Season ኑን አለማወቅ ነው ወዳጆቼ። እነዚህ የይሳኮር ሰዎች ዘመኑን ያውቁ ነበር። የሳኦል ዘመን አብቅቶ የዳዊት ዘመን እንደመጣ አውቀው ነበር። ስለዚህ በእኔ ዘመን ላይ፣ በእኔ ህይወት ላይ ምንድን ነው እግዚአብሔር ሆይ ልታደርግ ያሰብከው የሚለውን ነገር እንድጠይቁት ይፈልጋል። በሀገራችሁ ጉዳይ ላይ አሁን ሀገራችን ላይ የጦርነት season ነው፣ የፍሬያማነት season ነው፣ የማረፍ season ነው፣ የማጨድ season ነው። ምንድን ነው የሚለውን ነገር ማወቅ አለባችሁ እንጂ ተነስታችሁ እግዚአብሔር የጦርነት አሁን season ከሆነ ይህን ጦርነት ማስቆም አትችሉም ወዳጆች። ለምን? እግዚአብሔር እያንዳንዱን ነገር በእግዚአብሔር ሰሌዳ መጽሐፍ ላይ የተጻፈ ነው። በእግዚአብሔር ሰሌዳ ላይ ተጻፏል ሰማይ። እሱ ነገር ነው እያንዳንዱ ነገር የሚፈጸመው። ኢየሱስ ክርስቶስ እኮ ሳይሞት በፊት፣ ዓለም ከመፈጠሩ በፊት ነው ኢየሱስ ክርስቶስ የሞተው አይደል? እንዳለ ይሞታል። በክርስቶስ የሚያምኑ ሰዎች የሚድኑት፣ የሚድኑ ሰዎች ስማቸው የተጻፈበት ዓለም ሳይፈጠር እኛ አገልጋይ የሆነ ይሄ ጳውሎስ እንዳልተናገር ማለት ከእናቴ ሆድ ሳልወጣ ሐዋርያ አድርጎ የሾመኝ እግዚአብሔር ማንም ነገር ወደ መታየት ዓለም ሳይመጣ ሁሉን ነገር ጽፎ አስቀምጦታል። ስለዚህ ይሄ season፣ ቀጣዩ የሚመጣው season ምንድን ነው በህይወቴ እንድትሉት ይፈልጋል። አሁን season ኣችሁን ልነግራችሁ ሳይሆን የመጣሁት እግዚአብሔር season ኣችሁ እንድትጠይቁት ይፈልጋል። በህይወታችሁ ጉዳይ ላይ ምንድን ነው እንዳትለፉ እኮ ነው። እግዚአብሔር በሌለበት ጉዳይ ላይ ብዙ መድከም እንዳይሆን፣ እግዚአብሔር አገር እንድትቀይሩ ፈልጎ በአንድ ሀገር ላይ ከተቀመጣችሁ በዛ ጉዳይ ላይ ፍሬያማ ላትሆኑ ትችላላችሁ፣ ውጤታማ ላትሆኑ ትችላላችሁ። ስለዚህ እንደ ሀገር ጌታ ወይ አገር የምቀይርበት season ነው ወይ? እንደ ስራ ስራ የምቀይርበት season ነው ወይ? እንደ አገልግሎት ደግሞ አገልግሎት ማገለግልበት season ነው ወይ? እያንዳንዱ ምወልድበት season ነው ወይ? ማገባበት season ነው ወይ ብላችሁ እግዚአብሔር እንድትጠይቁት ይፈልጋል። በሀገርም ጉዳይ ስለ ጦርነት ብዙ ሰዎች ሲጸልዩ አይቻለሁ።
ስለ ኢትዮጵያ፣ ስለ ኤርትራ ጦርነት ማለት ነው። እንደ ቤተ ክርስቲያን፣ እንደ church፣ እንደ ክርስቲያን መጸለይ አለብን። ለምን? ስለ ሀገር፣ ስለ መንግስታት አስቀድማችሁ ጸልዩ ስለሚል እንጸልያለን። ግን season ኑ ምንድን ነው? እግዚአብሔር አንድ ነገር shift ለማድረግ ከፈለገ የኛ ምንም ነገር ማድረግ አያስቆመው። እግዚአብሔር season ኑን ነው የሚያደርገው። እግዚአብሔር የጻፈውን ነው የሚያደርገው። እናንተ ምንድነው ማድረግ ያለባችሁ? ጌታ ሆይ ይሄ season ምንድን ነው? በቃ ዛሬ አሁን ኦንላይን የገባሁት message ላስተላልፍ የፈለኩት ይሄ season የምን season ነው? ጌታ ሆይ እንዳትለፉ፣ ዘመናችሁ እንዳያልቅ። እግዚአብሔር እንድትቀይሩ ከፈለጋችሁ፣ እየሰራችሁበት ያለበትን ስራ እንድትቀይሩ ከፈለጋችሁ፣ ጌታ ሆይ ይሄ season ምንድን ነው? አሁን ምን ላድርግ የሚለው ነገር እግዚአብሔር እንድትጠይቁት ይፈልጋል። እናንተ መውለድ ፈልጋችሁ እግዚአብሔር ግን ይሄኛው ደግሞ የመውለጃችሁ ሰዓት ካልሆነ ደግሞ ነገሩ ከእግዚአብሔር ጋር እንዳንተላለፍ ወዳጆቼ፣ ብዙ ዘመን ላይ ከእግዚአብሔር ጋር ያስተላለፈን የእግዚአብሔርን season አለማወቅ ነው። ምንድን ነው በእግዚአብሔር ቃል በዚህ ሳጸናላችሁ ይሄን ሀሳብ፣ ለምሳሌ የኢሳኮር ሰዎች ዘመንን የሚመረምሩ ናቸው ይላል አይደል? አሁን ዘመኑ የሳኦል ዘመን አውቆ የዳዊት ዘመን፣ የዳዊት የንግስና ዘመን እንደሚመጣ አወቁ አይደል? ይሄን የማያውቅ ባይሆን ግን ዝም ብሎ የሳኦልን ዘመን እየተከተለ የሚኖር ሰው ካለ ይከስራል ማለት ነው። ለምን? እግዚአብሔር ከሳኦል ጋር የለውም፣ አሁን ያለሁት ከዳዊት ጋር ነው እያለ ሰው ግን season ን ካለማወቅ ሳኦልን ሊከተል ይችላል። ስለዚህ በእያንዳንዱ ጉዳይ ላይ ነገሩ የሚያምር ሲሆን ስለሆነ፣ በጣም ብዙ ደግሞ ስለምትከፈሉ ወይ ስለተመቻችሁ ወይ ደግሞ የሆነ ነገር ስላለ አይ ይሄ በቃ የእግዚአብሔር season ነው፣ እግዚአብሔር ለእኔ ያዘጋጀው ነው እንዳትሉ፣ እግዚአብሔርን መጠየቅ መለማመድ አለባችሁ። ጌታ ሆይ ይሄ season ምንድን ነው? በህይወቴ ላይ፣ በልጆቼ ጉዳይ ላይ፣ በትዳሬ ጉዳይ ላይ፣ በስራዬ ጉዳይ ላይ፣ በአገልግሎቴ ጉዳይ ላይ ይሄ season የምን season ነው የሚለውን ነገር ማወቅ አለባችሁ ወዳጆቼ። ሌላው ደግሞ እንደ ቤተ ክርስቲያን season ይጠየቃል። ምን አይነት አሁን እግዚአብሔር season አለው፣ የ revival season አለው። አሁን revival እንደ ድሮ አይነት revival፣ አሁን የመጀመሪያ ጊዜ revival የተነሳው ስለ ልሳን ነው አይደል? በቃ በልሳን መሞላት ነበር revival ያኔ። አሁን revival ልሳን መሞላት አይሆንም። ለምን? ማንም ሁሉ በየቤቱ በሚጸልይበት ሰዓት ላይ እጁን ጭኖ የሚጸልይለት በልሳን የተሞላ ሰው ካለ ይሞላል ማለት ነው። አሁን ቀላል ነው። Season አለው፣ የትንቢት season አለ። አሁን ያለፉ አመታቶቻችን ላይ ብዙ ነቢያቶች ተቀብተው ተነስተዋል። የትንቢት season፣ የነቢያቶች የሚነሱበት season ነበር። ከዛ ሐዋርያቶች የሚነሱበት የትምህርት season አለ፣ የትንቢት season አለ፣ የፈውስ season አለ፣ የማስተማር season አለ። እና እሱን ካወቅን ነው ፍሬያማ የምንሆነው ወዳጆች። ዛሬ አይናችሁ እንዲከፈት ነው ወደ እናንተ የመጣሁት። አይናችሁ ሊከፍት ነው የመጣሁት። አይናችሁ ይከፈት። ጌታ ሆይ ይሄ season የምን season ነው የሚለውን ነገር ማወቅ አለባችሁ። የአምልኮ season ነው ወይ? የጸሎት season ነው ወይ? የምስጋና season ነው ወይ? የቃል season ነው ወይ የሚለውን ነገር ማወቅ አለባችሁ። ስለዚህ ወዳጆቼ እንደ ይሳኮር ሰዎች ዘመንን የምታውቁ መሆን አለባችሁ። ኢየሱስ ለዚህ ነው ይሄ አመንዝራ ጠማማ ትውልድ ዘመንን አይደለም ምልክትን ነው የሚሻው ይላል። ስለዚህ ከምልክት በፊት ይሄ ሊሆን ሲል አይ የመጨረሻው ዘመን ሊሆን ነው፣ ኢየሱስ ሊመጣ ነው። No፣ ዘመኑ ምን ይላል? Season ኑ ምን ይላል? የእግዚአብሔር ቃል ምን ይላል? ዘመንን የምትመረምሩበት ደግሞ የእግዚአብሔር ቃል ነው ወዳጆቼ። ዳንኤል የእስራኤል የምትጎበኝበትን ጊዜ ለማወቅ ሲፈልግ ይጸልያል ይጸልያል። የኤርሚያስን ትንቢት ሲያገላብጥ እስራኤል ከ70 ዓመት በኋላ ከምርኮ እንደምትወጣ እግዚአብሔር እንደሚጎበኛቸው አገኘ ማለት ነው። አነበበ። ያን ይጠብቃል፣ ያን ይጸልያል። አያችሁ፣ እግዚአብሔር season ኑን በእግዚአብሔር ቃል ላይ ያስቀምጧል። በህይወታችሁ ላይ ያለ season፣ አሁን የ church season ምንድን ነው? አሁን እንደ ሀገር season ኑ ምንድን ነው? እግዚአብሔር ምንድን ነው ያሰበ ያለው? እግዚአብሔር ምንድን ነው እያደረገ ያለው? እግዚአብሔር ቀጣይ ምን ሊያደርግ አስቧል የሚለውን ነገር ካላወቅን ኪሳራ ነው የሚሆነው። ካልሆነ እውር ሆነን ዝም ብለን የሚመጣው ነገር እንቅፋት እየመታን ነው የምንኖረው ወዳጆቼ። ዘመኑን የሚያውቅ ሰው አይኑ የተከፈተ ሰው ነው። ስለዚህ ዛሬ በጌታ በኢየሱስ ስም አይናችሁ ይከፈት። ይህን ትምህርት እየሰማችሁ እግዚአብሔር አይናችሁን ይክፈተው። ጌታ ሆይ ይሄ የምን season ነው? አሁን ምን እንደው ማድረግ ያለብኝ? ቀጣይስ እግዚአብሔር ምን እንዳደርግ ነው የምትፈልገው ተብሎ እግዚአብሔር ይጠየቃል ወዳጆች። ስለዚህ ኢየሱስ መጡና ፈሪሳውያን እስቲ ሊፈትኑት ፈልገው እስቲ ከሰማይ ምልክትን አሳየን አሉት። እናንተ ፀሐይ ሲወጣ፣ ዝናብ ሲወጣ፣ ደመና ስታዩ ዝናብ ሊዘንብ ነው ትላላችሁ። እንትን ስታዩ ደግሞ ፀሐይ ሊወጣ ነው ትላላችሁ። የአየሩን ሁኔታ ትመረምራላችሁ። እንዴት ዘመኑን መመርመር አትችሉም አላችሁ። ለምን? ዘመኑ ኢየሱስ ክርስቶስ ከሰማይ ድንቅና ታምራት ሊያሳይ ሳይሆን የሚመጣው ለሰው ልጅ ሊሞት ነው የመጣው። ስለዚህ እነሱ ግን አላወቁም። ስለዚህ ምንድን ነው ዘመኑን የምትመረምሩ ሰዎች፣ የዳዊት ኃያላኖች ዘመንን የሚመረምሩ ነበሩ። ከዳዊት ጠቅልለው ነው ፈልሰው የመጡት፣ ከሳኦል ጠቅልለው ወደ ኬብሮን መጡ ዳዊትን ሊያነግሱት። ለምን? የዳዊት season እንደሆነ ስላወቁ ማለት ነው። ስለዚህ ወዳጆቼ season ን አለማወቅ እንደ ዮናታን የሳኦል ልጅ በጣም ከዳዊት ጋር የነፍስ ትስስር ነው ያለው፣ ሁሉን ነገር ያውቃል። ግን አብሮ ከሳኦል ጋር ነው የሞተው። ምንድነው? Season ኑን አለማወቅ ነው ወዳጆች። አንዳንዴ season ኑን ሳታውቁ ካለፈ እግዚአብሔር ከማይሰራበት ከሳኦል ጋር አብራችሁ ትሞታላችሁ እና እንደ church season ኑን ማወቅ አለባችሁ። እግዚአብሔር ቀጣይ የሚያመጣው revival ምን አይነት ነው፣ በህይወቴ ላይ የሚመጣው ነገር ቀጣይ ምንድን ነው የሚለውን ነገር ማወቅ አለባችሁ። እና ምንድን ነው የገባሁት እኔም ዛሬ ቀኑን ሙሉ ሳሰላስል የነበረው ብዙ ሰዎች በነቢያትም በኩል በፓስተሮችም በኩል የሚመጣው መልእክት ምንድን ነው? እግዚአብሔር ፊት ለፊት ሊያደርገው ያለውን season ነገረኝና እግዚአብሔር መልካም ነው። አንዳንዴ የእናንተ ጥረት፣ የእናንተ ሩጫ፣ የእናንተ ጩኸት ምንም ነገር ላይ አያመጣም። የሚያመጣው በመጠበቂያችሁ ላይ ሆናችሁ እየጸለያችሁ ጌታ ሆይ season ኑ ምንድን ነው፣ ሀሳብ ምንድን ነው፣ ፍቃድ ምንድን ነው ብላችሁ ስትጠይቁ ነው የምታተርፉት ወዳጆች እንጂ ስለታገላችሁ እግዚአብሔርን እጁን ጠምዝዛችሁ የምታደርጉት ነገር የለም። እግዚአብሔር እያንዳንዱን ነገር የሚሰራው በ season ነው። ሐዋርያቶች ኢየሱስን እባክህ ከ3 ዓመት በላይ ተኩል ቆይልን፣ አብረን 8 ዓመት ኑርልን ምናምን ቢሉ አይቻልም። ለምን? እግዚአብሔር የሚሰራው በፕሮግራም፣ በጊዜ፣ በዘመን፣ በ season ነው የሚሰራው። እና ወዳጆቼ ምንድን ነው ይሄ season? ጌታ ሆይ ምን ልታረግ ወደሃል? እንደ ቤተ ክርስቲያን ምን ልታረግ ወደሃል? በእኔ ህይወት ምን ልታረግ ወደሃል? በሀገራችን ጉዳይ፣ በኤርትራ ጉዳይ፣ በኢትዮጵያ ጉዳይ፣ በዓለም ጉዳይ ላይ ምንድን ነው ሀሳብ የሚለውን ማወቅ አለብን እንጂ ከአሕዛብ ጋር አብረን የምንናወጥ ሰዎች መሆን የለብንም ወዳጆቼ። ጊዜያችሁን፣ ዘመናችሁን እግዚአብሔር በእናንተ ህይወት ላይ፣ በልጆቻችሁ፣ በቤታችሁ፣ በኑሯችሁ፣ በስራችሁ፣ በአገልግሎታችሁ ጉዳይ ላይ ምንድን ነው season ኑ የሚለውን ነገር ልትጠይቁ ይገባል። ዝም ብላችሁ እንደ ፈረስ እንትን እንደተጠመደበት እንትን ፈረስ ዝም ብላችሁ መሄድ የለባችሁም። ልጓም እንደተደረገበት ፈረስ ዝም ብላችሁ መሄድ የለባችሁ። Season ኑን ማወቅ አለባችሁ የሚለውን ነገር ላመለክታችሁ ነው የመጣሁት። ጌታ ኢየሱስ የተባረከ ይሁን። ምንድን ነው ይሄን 2 ወር እንግዲህ አይ እንኳን ይሄኛው ወር እንኳን አልቋል። ነሐሴን ወር፣ ጳጉሜን ወር በጌታ ፊት ሆናችሁ እየጸለያችሁ ጌታ ሆይ ሊመጣ ያለው አዲሱ ዓመት የምን ዘመን ነው? እንደ ሀገር ምንድን ሊመጣ ያለው ነው? ተዘጋጅታችሁ መጠበቅ አለብን። የሚዘጋጅ ሰው የሚመጣውን ነገር ሲያይ አይናወጥም። ምንድን ነው ማድረገው? ማንን ነው ማነግሰው? ምናምን አይሉም። አሁን ለምን? የዳዊት ዘመን እንደሆነ የሚያውቁ ሰዎች ሄደው ዳዊትን ነው የሚቀቡት ወይ ደግሞ ሄደው ከዳዊት ወገን ነው የሚሆኑት እንጂ ማን ነው ከዚህ በኋላ ከዳዊት በኋላ የሚነግሰው ብለው አይፈልጉም። ለምን? ዘመኑን የሚያውቁ፣ ጊዜውን የሚያውቁ፣ የእግዚአብሔርን ሀሳብ የሚያውቁ ሰዎች አይናወጡም ማለት ነው። ስለዚህ በህይወታችሁ አለመናወጥ ትፈልጋላችሁ፣ season ኑ ምንድን ነው ብላችሁ እግዚአብሔርን ጠይቁ ወዳጆቼ። ጾም ጸሎት ያዙ፣ አብረን እንጸልያለን። ከኔ ጋርም ጌታ ይረዳናል። እንግዲህ ነገሮችን አንዳንድ የውጭ process ኦችን እየጨረስኩኝ ነው። እሱ ነገሮች እንዲሳኩ እንጸልያለን። Season ኑ ምን እንደሆነ ጌታን እንጠይቃለን፣ አብረን እንጸልያለን። ደግሞ ከፊታችን ደግሞ አሁን ማክሰኞ የዮሐንስን ራእይ እንማራለን። የዳንኤልን ባለፈው ተምረናል። በጣም እንደተጠቀማችሁ አምናለሁ። ለዚህ ዓለም ነገር አልሰግድም፣ የሚያሰግደን ብዙ ነገር ስላለ ማለት ነው። ከእግዚአብሔር ውጪ ስገድልን የሚል ነገር ስላለ አንሰግድም የሚለውን ተምረናል። እናንተ ገብታችሁ እዩት። ቀጣይ ማክሰኞ ደግሞ የዮሐንስን ራእይ የጴርጋሞን ቤተክርስቲያን ምን እንማራለን የሚለውን እሱን እናያለን። ጌታ ኢየሱስ ይረዳናል። እንግዲህ ከሌሊቱ 8 ሰዓት ከምናምን ሆኗል። በዚህ ሰዓት የገባሁት ምንድን ነው እየጸለይኩ ነበር። ዘመኑን ማወቅ፣ ዘመኑን መመርመር የሚለው ነገር በጣም ልቤን ይዞኝ ነበር እና እግዚአብሔርም በምጸልይበት ነገር ላይ ብዙ ጥያቄዎቼን መልስ አሳይቶኛል ማለት ነው። እናንተም እግዚአብሔርን ጠይቁ። ምንድን ነው በእኔ ዘመን ቀጣይ እግዚአብሔር በእኔ ዘመን ምን ልታደርግ ነው የምትፈልገው ነው እንጂ የሚባለው ይሄን አርግልኝ ይሄን አርግልኝ አይባልም። እግዚአብሔር ምንድን ነው ሀሳብ በስራዬ፣ በኑሮዬ፣ በትዳሬ፣ በልጆቼ ጉዳይ፣ በአገልግሎቴ ጉዳይ፣ በህይወቴ ጉዳይ ምንድን ነው ሀሳብ? Season ኑ የምን season ነው? እንደ ሀገራችን ምንድን ነው ሀሳብ፣ ምንድን ነው season ኑ የሚለውን ነገር እግዚአብሔርን መጠየቅ አለባችሁ ወዳጆቼ። ይሄን ላሳስባችሁ ነው የመጣሁት የገባሁት ኦንላይን። ተባረኩ። እግዚአብሔር መልካም ነው። ሃሌሉያ።
ያመለካችሁ፣ የጸለያችሁ፣ በጌታ ፊት ይችን 2 ወር የጌታን season ጠይቁ። መልካም አዳር፣ መልካም ውሎ፣ ውጭ ያላችሁ መልካም ስራ፣ ቀናችሁ፣ ዘመናችሁ ይባረክ። ተባረኩ።